በስመ አብ ወወልድ ወመንፈስ ቅዱስ።
ምን ነው እሜ?
አይጧ።
እንዴ እሜ የታለች?
ምጣዱ ክዳን ላይ እኔ አልወድም።
የታለች?
እንዴ ምን ልትሆን? ይቅርብኝ፣ ምጣዴን ተሰብርብኛለህ።
አልነካውም፣ ዘርበ ችግር የለውም። እውነቴን ነው።
አይ ይቅር፣ ለምጣዷ ስትል አይጧን ተዋት።
እንዴ ለምን?
አየህ ድሮ ድሮ አባቶች ምጣድ የአገርና የአካል ምሳሌ ነው ይሉ ነበር። ምን ለማለት ነው? ለአገርህ ስትል ጦርነትን አቁም፣ ለአገርህ ስትል ዘረኝነትህን ተው፣ ለአገርህ ስትል ሙስናህን አስወግድ፣ ለአካልህ ስትል ጎጂ ባህሎችን ተው። አካልህን ተሚበላ ሰውነትህን ተሚያረክስ ሱሳሱሶች ውጣ። አየህ ሰዎች በአቋራጭ ደስታን ሲፈልጉ ከራሳቸው ለመደበቅ ሲሉ ሰበበኛነት መሮጥ ሲከለክላቸው ሱስ ውስጥ ይደበቃሉ። በሱስ ውስጥ ሐሰተኛ ፍቅር፣ ሐሰተኛ ህብረትና ደግነት አለ። እንደዚህ አይነት ሰዎች በጋራ ለመሞት የማሉ ናቸው። በሚገርም ሁኔታ አሁን ላይ አብዛኛውን ሰው አብዛኛውን ባለጠጋ ሱስ ውስጥ የተዘፈቀ ነው። እነሱ ማህበር ውስጥ ያልገባ ሰው ስራ እንኳን እንዳያገኝ ይከለክሉታል። ብዙ ወጣቶች ለአስፈላጊ ነገር ገንዘብ የለንም ይላሉ። ለሱሳቸው ግን አላቸው። ሱስ ማለት አለ ዕድሜ ሰውን የሚበላ የቁም ምስጥ ነው። የኢትዮጵያ ወጣቶች አንዱ ችግር ሱስ ነው። የለበጣ ህጎችን እቃወማለሁ። ለምሳሌ ጫት መሸጥ እንጂ ማስቃም አይቻልም የሚለውን፣ ሲጃራ ማጨስ ለጤና ጠንቅ ነው እያሉ ማከፋፈልን እቃወማለሁ። ይህ ህግ ሀገርንና ትውልድን ያጠፋል። በሱስ የተጠመዳችሁ ወጣት ልጆቼ ለመውጣት ተስፋ አላችሁ። መውጣት፣ መለወጥ፣ መቀየር ትችላላችሁ። ተስፋ አትቁረጡ፣ ንውጡ። በጣም እንደምወዳችሁ ታውቃላችሁ። ተባረኩ።